ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ቅቤ እናነጥራለን። ከዚህ በፊትም የጠየቀኝ ሰው ነበር። ያው ውጪ ብዙ ጊዜ የምንኖር ሰዎች የኢትዮጵያን ቅቤ እንደልባችን ማግኘት ስለማንችል እንዴት አድርገን ማንጠር እንችላለን ነው። ያው ቅቤ ለማንጠር ቅመሙን ከኢትዮጵያ ማስመጣት ያው የግድ ይለናል ከሌለ የምንኖርበት ሀገር ውስጥ። ከዛ ቅቤው ይሄ ነው፣ ማርጋሪን ይባላል። ይሄን ቅቤ ያው የገበታ ቅቤ ለኬክ ምናምን ስንሰራ የምንገዛበት ቦታ ሱፐር ማርኬት ውስጥ ማግኘት እንችላለን። ማርጋሪን ይላል። ከዛ ይሄንን ቅቤ ድስታችን ውስጥ እንከትና እንደዚህ እናቀልጠዋለን። እንደዚህ ሲቀለጥ አረፋ ይወጣዋል፣ ብዙ አረፋ ይወጣዋል። እሱ በኋላ ሲንተከተክ የሚጠፋ ነው። ይሄን የተጠቀምኩት 13 እሽግ አካባቢ ነው። አንዱ 500 ግራም ነው። ከዛ ቅመሞቹ እንደዚህ ናቸው። ነጭ አዝሙድ፣ ጥቁር አዝሙድ፣ ኮረሪማና ኮሰረት ነው። አንዳንዳችሁ አብሽ የምትጨምሯላችሁ፣ እንደሚፈልግ ሰው ሌላ ቅመም መጨመር ይችላል። ያው እንደዚህ ነው እኔ የማዘጋጀው። ኮሰረቱ 10 የሾርባ ማንኪያ ኮሰረት ነው። ጥቁር አዝሙድ 1 የሾርባ ማንኪያ ነው። ነጭ አዝሙዱ ደግሞ 2 የሾርባ ማንኪያ፣ ኮረሪማ 12 የሾርባ ማንኪያ ነው። ያው ቅቤው ብዙ ነው። እናንተ ደግሞ ትንሽ ስታነጥሩ እንደዛው መጠኑን አነስ አድርጋችሁ ማዘጋጀት ትችላላችሁ። ከዛ ቅመማችንን ከከተትን በኋላ እንዲዋሃድ ቀስ አድርገን እንደዚህ በማማሰያ በደንብ አድርገን እናማስለዋለን። ይኸው እንደዚህ በደንብ እየተንተከተከ ነው። በደንብ ሲንተከተክ አረፋው እየወጣለት እየወጣለት ይመጣል። ከዛ ልክ እንደዚህ ይሆንልናል። ቅቤውና ቅመሙ በደንብ ተዋህዶ አንድ ላይ እየተንተከተከ ነው። እንደዚህ ስናነጥር ቅመሙ ቂጡ ላይ እንዳይዝ ድስቱ ቂጥ ላይ በደንብ አድርገን በማማሰያ እስከ ስር ቶሎ ቶሎ ነው ማማሰል ያለብን። ያው እያረፍን ግን ቶሎ ቶሎ በመሀል በመሀል ማማሰል ይኖርብናል። ከዛ ቅቤያችን በዚህ መልኩ ደርሷል። እንደዚህ እንደደረሰ የምናውቀው እንዲህ በጭልፋ አድርገን ስንቀዳው ጥልል ብሎ ቅመሙ እና ቅቤው እንዲህ ሲለይ ያስታውቀናል። አሁን እሳቱን እናጠፋውና ቀዝቀዝ እስኪል እንጠብቀዋለን። ይኸው ቀዝቀዝ ብሏል። ቅመሙም ከስር ጥልል ብሎ ቅቤው ከላይ እንደዚህ ሲሆንልን በወንፊት አድርገን ወደ ቅቤ ማስቀመጫችን መገልበጥ እንችላለን። ይኸው እቃውን ሞልቷል። ከዛ ክዳኑን ከድነን እስኪረጋ ድረስ እናስቀምጠዋለን። ያው አንድ ቀን ካደረ በኋላ እናየዋለን። ይረጋል። በጣም ቆንጆ color ነው ያለው።
ሽታው ራሱ በጣም ነው ደስ የሚለው እና እንደዚህ በማንኪያ ስናደርገው ራሱ ቅቤውን ፈርፈር ማለት አይነት ባህሪ ያለው። እንደዚህ ሲሆን ብዙ ጊዜ ኢትዮጵያ ማዘሮቻችን ቆንጆ ቅቤ መሆኑ ምልክት ነው ይላሉ። ይህም ቆንጆ ቅቤ ነው ማለት ነው። እናንተም በዚህ መንገድ ሞክራችሁት ካላወቃችሁ ሞክሩት፣ ትወዱታላችሁ። ስለ ቅመም አታስቡ፣ እሰጣችኋለሁ አልላችሁም። ፈልጉ። ያው ኢትዮጵያ በሚመጣ ሰው ማስመጣት እና ያው ኢትዮጵያ shop ኦችም ልታገኙ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ቻው።